በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሌላ ሞት፣ ሌላ እልቂት፣ ሌላ የደም ጅረት፣ የደም ጎርፍ፣ የሞት ማዕበል በወለጋ ምድር ታየ። በገፍ የአማራ ንጹሐን ዜጎች ዛሬም ሞታቸው ተሰማ። በዛ በወለጋ በዚያ የሞት ምድር በቃ የዝምታ እዑታ ምን ያህል መሪር ነው። መንግስት አለ ተብሎ በሚታመንበት ያለ መሪ መኖር ምን ያህል ክቡር ነው። እምባ ለካ ያልቃል። በዚሁ በሀገረ ኢትዮጵያ በምድረ ኢትዮጵያ ወደ ውስጥ ማንባት እረፍት የሌለው ስቃይ ምን ያህል ክቡር ይሆን? ስለ ሰላም ሰብካ የሰላም ምድር የተሰኘች፣ ስለ ፍቅር ሰብካ የፍቅር ምድር የምትሰኝ አገረ ኢትዮጵያ ዛሬ ታሪኳ ጠልሽቶ ስሟ ተቀይሮ የደም ሀገር አኬልዳማ በሀገር ኢትዮጵያ ተሰኝታ መመልከት ምን ያህል ቅስም ይሰብር ይሆን? በቃ ዝም እያሉ መገደል፣ ያለ ረዳት መታረድ፣ ያለ ደራሽ መበደል፣ ያለ ቀባሪ መገደል ምን ያህል ጭንቅ ይሆን? የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላም ፈጣሪ አይለያችሁ። በተሰበረ ልብ ባዘነ አንጀት እንባ እያቀረረን የሞቱን መንስኤ የዘሩን ጭፍጨፋውን ዜና እንናገር ዘንድ ተገደድን። እነሆኝ የቤተሰባችን አባል ከሆኑ ለሞቱት እህት ወንድሞቻችን፣ እናት አባቶቻችን መጽናናቱን እየተመኘን እናደምጥ ዘንድ እንወዳለን። ራሔል በማኅፀኗ ያሉ ልጆቿን እንደ ጭቃ እንድትረግጥ ሲፈረድባት ምን ብላ ይሆን? በደም ለወለደቻቸው በጭንቅ ላከበረቻቸው የተስፋ ልጆቿን ገና ከመውለዷ ግደያቸው ስትባል ምን ይሰማት ይሆን? ገዳይስ የተገዳይን ስሜት አይረዳም። ገዳይስ የሰውና የሰብአዊነትን ልዕልና ጠልቆ አያውቅም። ገዳይስ ማንነት ምን እንደሆነ፣ የፈጣሪ ፍጥረት ዋጋው ምን ድረስ እንደሆነ ጠልቆ አይረዳም። የወለደ ማኅፀን የሰውን ሰውነት የማንነትን ዋጋ ጠንቅቆ ያጤናል። ዘር፣ ብሔር፣ ጎሳ፣ ቀለም ይህ ሁሉ እኮ የመጡት ከሰውነት ከአዳማዊነት በኋላ ነው። ታዲያ ለምን ይህ ሁሉ መከራና የሞት ዝናብ እንደ ማዕበል ወረደብን? ባልተወለድንበት ፈቅደን ባልተፈጠርንበት ምድር ይዘንብብናል። ምን ነው ወለጋስ ለምን ይህንን ያልጨከነች? ምን ነው አማራስ ባልበደለች ወለጋ ይህንን ያህል ግፍ ለምን ታደርስባታለች? ወዮ ይህንን የሞት ዜና የሰሙ ጆሮቻችን፣ ይህንን የሞት ጽዋ ያዩ ዓይኖቻችን ምንኛ ያዘኑ ይሆን? ልብ ይሰብራል፣ ውስጠትን ያደባያል። ምን እንኳን ሰው ቢበድልና ቢያጠፋ መታረሙ እንደሆነ አይቀርም፣ ተሳስቶም ከሆነ መመለሱም አይቀርም። ታዲያ ለምን በሞት ድግስ ይህ ሁሉ ሰው ይታረዳል? አንቺ የአማራ እናት ሆይ ዛሬ ምን ተሰማሽ? እነዛ በእናትነት በስስት ያጠቡ የእናትነት ጡቶችሽ ምን ነበር ያኔውኑ ደርቀውኑ በቀሩ። የሰማይ አሞራዎች ያልለመዱትን መብል ሲያገኙ የሰውን ሬሳ ለምግብነት ሲመርጡ መመልከት ምን ያህል ውስጠትን ያሚሆን? አምላካችን ሆይ ታረቀን። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ነገረ ዜናውን ያልሰማችሁ እነሆኝ በሐዘነ ልቦና ሆነን እናሳውቃችሁ ዘንድ ወደድን። ዛሬም ወደ ንጹሐኑ የአማራ ተወላጆች ቃታውን የሳበው እሳቱን የጫረው የኦነግ ሸኔ ጽንፈኛውና ዘር አጥፊ ቡድን በትናንትናው ዕለት በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ መንደር 20 ከ140 በላይ ንጹሐን አማራዎችን በአሰቃቂ ሁኔታ ጨፍጭፏል። አብዛኛዎቹ የጥቃቱ ሰለባዎች ሴቶችና ሕፃናት መሆናቸው ተነግሯል። ከጥቂት ቀናት በፊት በምዕራብ ወለጋ ቶሌ ቀበሌ መንግስት በይፋ ባመነው ብቻ ከ3000 በላይ የሆኑ ንጹሐን መጨፍጨፋቸው ይታወሳል። በወቅቱ ተገድለው የተቀበሩ በአንድ አካባቢ ብቻ እስከ 600 እንደሚደርሱ ቤተሰቦቻቸው እዚያ ያሉ አባላት መናገራቸው አይዘነጋም። አንዳንድ ተቋማት ቁጥሩም ከዚያ ከፍ እንደሚል ያወራሉ። አሁንም ንጹሐን ምንም ስለ ፖለቲካ የማያውቁ ሕፃናት እንኳን ዘር እንኳን ቀለም ይቅርና አፍ እንኳን ያልፈቱ እምቦቅቅላዎች፣ ቦርቀው ያልጠገቡ ኮረዳዎች፣ ሕፃናቱ፣ ሴቶቹ፣ የዋሃኑ፣ ንጹሐኑ በትናንትናው በተደረገው የዘር ጭፍጨፋ የሞት ሰለባ ሆነው የተገኙት። የ4 ወር ሕፃን በቶሌ ቀበሌ ከተገደሉት መካከል መገኘቱን ስትሰሙ ከዚህ በላይ ምን ጭካኔ ይኖራል ትሉ እንደሚሆን እናምናለን። በቃ የጭካኔ መጨረሻ ምንድን ነው ካላችሁን የኦነግ ሸኔ ነው እንላችኋለን። መንግስት ዛሬም ባማረ ጠረጴዛው በተዋበው ቤተ መንግስት ተቀምጦ ስለ ችግኝና ስለ ሙዙ፣ ስለ ቆስጣውና ዳቦ እየተመካከረ ይገኛል። የኦሮሚያ መንግስት ምንም ቃል አይተነፍስም። ማዕከላዊ መንግስት የሚመራው የብልጽግና ወንጌል ሰባኪው አብይ አህመድ የኦሮሚያ ተወላጆች ካልተገደሉ በቀር ስለሌላው ግድ የለውም። የምላስ ኢትዮጵያ ትኑርለት እንጂ እውነተኛዋ ኢትዮጵያስ አታስፈልገውም። የኦርቶዶክስ እልቂት፣ የአማራው ዘር መጨፍጨፍና መሞት ለሱ ደስታው ነው። እንኳን ብሔራዊ ሐዘን ማውጣት ይቅርና ከቁብም አይቆጥረውም። ታዲያ ይህ እስከ መቼ ይቀጥላል? የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ዕለት ዕለት ስለ መከራ፣ ዕለት ዕለት ስለ ሞት ጆሮቻችን እየሰሙ ይገኛሉ። ውስጣችን እጅጉን አዝኗል። ምን ነው የሰውነት ልዕልና እንደምን ወረደ እንደምንል ተስፋ እናደርጋለን። ምን ነው ይህ ዘመንስ እውን የመጨረሻው ዘመን ፍጻሜ ነውን ያላችሁ እንደሆነ እናምናለን። የራእይ ዮሐንስ ትርጓሜ የፍካሬ ኢየሱስም ትንቢት ምን እንደሚል ወደፊት በስፋት ተንትነን ወደ እናንተ እንመጣለን። ሀገራችን ኢትዮጵያ ቅድስት ሀገር ስትሆን ዛሬ የደም መሬት ሆናለች። ሀገራችን ኢትዮጵያ ቀድሞውኑ በቅድስና ሕይወት የምትታወቅባቸው ብዙ ነገሮች እንዳሏት የታመነ ቢሆንም ዛሬ ገና የሞት ምድር የሞት መሬት መሆኗ እጅግ ውስጠትን ያማል። ታሪካችን ሲነሳ፣ ትናንታችን ሲወሳ፣ የአበው ቅዱሳን ማረፊያ ገድለ ቅዱሳን ሲነበብባት፣ ዕለት ዕለት ምስባኩ የሚደርስባት፣ ወንጌሉ የሚገለጥባት፣ ውዳሴ ማርያሙ የሚደገምባት፣ መዝሙሩም ሁሌ የሚያርግባት ምድር ስትሆን ዛሬ ግና የሞት መሬት፣ የደም መሬት፣ የጭንቀት አፈር መሆኗን ስንሰማ እጅግ ውስጣችን ያዝናል። ኢትዮጵያ እኮ ዛሬ እያለቀሰች ትገኛለች። ኢትዮጵያ እኮ ዛሬ ማቅ ለብሳ ሐዘን ተጎናጽፋ ትገኛለች። ይህቹ ኢትዮጵያን ያቀናች ኦርቶዶክሳዊት ተዋሕዶም ዛሬ በደል እየደረሰባት ነው። ሁሉም ይገፏታል፣ ሁሉም ያንጓጧታል፣ ሁሉም እጃቸውን ሰንዝረውባታል፣ ሁሉም ይዋጓታል። እጅግ ማዕበሉ አይሎባታል። ስለ ሀገር የምትጸልይ ቅድስቲቷ ቤተ ክርስቲያን ዛሬ ሁሉም ከያሉበት ይወጓታል፣ ይገፏታልም። ሰላም አጥታለች። እሷ ግን ዛሬም ቢሆን ስለ ሰላም ትሰብካለች። ነግ ተስፋ እናደርጋለን። እግዚአብሔር አምላክ ዛሬም አለ። ፈጣሪ ዓለም ዛሬ አለ። ፈጣሪ ዓለም ነገም ይኖራል። የእኛ ኦርቶዶክሳዊ ተዋሕዶ እምነታችን ጽኑ የሆነው በፈጣሪ ነው። ዛሬም አገራችን ኢትዮጵያ ይህንን መከራ አልፋ የሰላም ፋኖሷን የምታበራበት ቀን ሩቅ አይሆንም። እመኑን። ሙሴን ያስነሳው የራሔል እንባ ዛሬም አለ። አርያም የደረሰው የራሔል ጩኸት ዛሬም አለ። ለእስራኤላውያን የደረሰው እግዚአብሔር ዛሬም አለ። ዛሬም በመንግስቱ በመንበረ ጸባዖት ተቀምጦ ይመለከተናል። ነግ ሰላም ይሆናል፣ ሁሉም ያልፋል። ይህንን እንመን። እግዚአብሔር አምላክ እስራኤላውያን አይደርስም ብሎ በሚጠብቁበት ጊዜ ሙሴን አስነስቶላቸዋል። 430 ዘመን ከባርነት ጊዜ በኋላ አንዱን ኃያሉን ሙሴ አስነስቶ ያን የፈርዖንን አይደፈር ምድር አፈራርሶ ኃያላን አስርቱን መቅሰፍት አሳይቶ ነፃ አውጥታቸዋል። እግዚአብሔር የለም ብለው ባመኑበት ሰዓት የእግዚአብሔርን መኖር እስራኤላውያን ባይናቸው አዩ።
የራሔል እንባ፣ የራሔል ጩኸትና ለቅሶ አርያም ደርሷል። ዛሬም የአማራ እናቶቻችን እንባና ለቅሶ፣ የብዙሃን ጸሎት አርያም ይደርሳል። ይህንን እመኑ። የእኛ እግዚአብሔር እነርሱ ጋር ካለው ይበልጣል። የእኛ እግዚአብሔር ዝም አይልም። የእኛ እግዚአብሔር ያሸንፋል። እኛ ብቻ አንድ እንሁን። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ ለተጎዱ፣ በሞት ለተሰዉ ለእህት ወንድሞቻችን፣ ለእናት አባቶቻችን በህብረት መጽናናቱን እንመኝ። እኛም የግዕዝ ቲዩብ አባላት በሐዘን ስሜት ውስጥ ተመልተን ለተጎዱ እህት ወንድሞቻችን፣ እናት አባቶቻችን ሰላሙን ይስጥልን፣ መጽናናቱን ያድልልን እንላለን። ለገዳዮች እግዚአብሔር ልቦና ይስጣቸው። የገደሉ ላሉት እግዚአብሔር ብርሃን ይሁናቸው። አምላከ ቅዱሳን ልዑል እግዚአብሔር ተስፋ ሆኗቸው ከዚህ ከኃጢአት ዓለም ከሰይጣን እስራት ተላቀው የሰውን ልዕልና ከፍ የሚያደርጉበት፣ ስለ ሰው የሚሰብኩበት ዘመን ይመጣ ዘንድ እንመኛለን። የአበው አባቶቻችን በረከታቸው፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን። Subscribe እና share ማድረግዎን አይዘንጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።